ሰላም ጤና ይስጥልኝ። ውድና የተከበራችሁ የማር ሚዲያ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ እንደምን ቆያችሁኝ? እኔ ያለው እግዚአብሔር ይመስገን። በዛሬው ዕለት ያለምንም እሳት ወይንም ደግሞ oven ሳንጠቀም የሚዘጋጅ የ dessert አይነት ወይንም የጣፋጭ አይነት ይዤላችሁ መጥቻለሁ። በቪዲዮው ላይ እንደምትመለከቱት እጅግ በጣም ማራኪ የሆነ እይታ አለው። ስትቀምሱት ደግሞ ጣዕሙ በጣም እጅግ በጣም wow የሆነ ጣዕም አለው። ትወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ እላለሁ። ከዛ በፊት ግን ይሄንን ቻናል ለመጀመሪያ ጊዜ እየጎበኛችሁ ያላችሁ ካላችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ እላለሁኝ። ነባር ቤተሰቦቼ ደግሞ like፣ share፣ comment በማድረግ አብሮነታችሁን አሳዩኝ። መልካም ቆይታ። ቪዲዮአችንን ከሚያስፈልጉን ነገሮች እንጀምራለን። 20 ግራም cacao powder አለኝ፣ 10 ግራም ቫኒላ፣ ትንሽ ጨው፣ 100 ሚሊ ሊትር water፣ condensed milk 5 ማንኪያ በትልቁ፣ 200 ግራም cheese፣ 100 ይቅርታ 10 ግራም gelatin፣ 150 ግራም ስኳር፣ 300 ግራም sour cream አለኝ ማለት ነው። ጀላቲውን ከወተቱ ጋር እቀላቅላለሁ። በደንብ እስኪዋሃድ ድረስ አማስዬ በማንኪያ እቀላቅለዋለሁ። እኛ የመጓጎል ባህሪ የመያያዝ ባህሪ እንዳይኖረው በደንብ እናማስለዋለን። ከዛ ይሄን ወደ ጎን እናደርግና ወደምናዘጋጅበት እቃ ላይ cheese ኡን እናስተላልፋለን ይባል እናደርጋለን ማለት ነው። እኔ ይሄንን cheese ነው የተጠቀምኩት። እናንተ ግን ኬሪ ካላችሁ እሱን ብትጠቀሙ ተመራጭ ነው። ከዛ ይሄንን በደንብ መተዋለው ማለት ነው። በደንብ መመታት አለበት የሆነ ክሬም እስከሚሆን ድረስ። ስኳሬን እንጨምራለሁ። ከስኳሩ ጋር በአንድ ላይ በደንብ እንመተዋለን። አሁን sour cream ኤን እጨምራለሁ። ከዛ በድጋሚ በደንብ እመታለሁ ማለት ነው፣ በደንብ እስኪዋሃድ ድረስ። በደንብ እንመታለን። ቺዙ ቶሎ ላይፈርስልን ስለሚችል ማማሰያ ተጠቅመን ወደ ላይ ወጣ ያለውን ወደ ታች ወደ ታች እያደረግን በደንብ እንመታዋለን። ከዛ condensed milk ጨምራለሁ። 5 ማንኪያ የሚሆን ነው ያለው ውስጡ። ከዚህ በፊት የተጠቀምኩበት እና የተረፈኝ ነው።
ከዛ አሁንም በድጋሚ እንመታዋለን። አሁን ወተቱን እጨምራለሁ። ወተቱንና ጀላቲኑን ማለት ነው። በድጋሚ እመታለሁ። በደንብ ከተዋሃደልን በኋላ ትንሽ ጨውና ቫኒላ እንጨምራለን። አሁን ባሪፉ ተዋህዷል። ወደ ማብካቱ ደረጃ ደርሷል ማለት ነው። ሌላ እቃ መጣና ሁለት ቦታ ከፍለዋለሁ። እንደምትመለከቱት አይነት ውጤት ነው የምናገኘው። ሁለት ቦታ ከፍለዋለሁ። ከዛ አንደኛው ላይ ካካዎን እጨምራለሁ ማለት ነው። ካካዎን ነፍቼ ስላላስቀመጥኩት እነፋዋለሁ አሁን። አሁን ካካዎን በደንብ እናዋህዳለን። በደንብ መዋሃድ አለበት ካካዎ። አሁን አዋህጄ ጨርሻለሁ። ይህንን የምታዩትን አይነት ውጤት አግኝቻለሁ ማለት ነው። አንድ ነጭ አንድ የካካኦ ውህድ አለኝ ማለት ነው። አሁን ይሄንን ትንንሽ ጭልፋዎች ሁለት አዘጋጅቻለሁ። አንድ ለነጩ አንድ ደግሞ ለካካኦ ማለት ነው። ከዛ የማደርግበት እቃ የስዊት የማዘጋጅበት እቃዎች አሉኝ እንደዚህ በእነዚህ ላይ ነው የማደርገው ማለት ነው። ከዛ አንድ ሙሉ ጭልፋ ሳይሆን ግማሽ ጭልፋ የምትሆን መጀመሪያ ከነጩ አደርጋለሁ። ከዛ ደግሞ ከካካኦ ውህድ አደርጋለሁ። ሙልት ያለ መሆን የለበትም፣ ግማሽ ግማሽ ነው ማድረግ ያለብን። ከዛ ድጋሜ ከነጩ፣ ከካካዋው፣ ከነጩ እያለን በዚህ መልኩ ከካካኦ ከነጩ ከካካኦ ከነጩ እያለን እስከምንፈልገው መጠን እስከሚደርስልን ወይም ደግሞ የእቃችን መጠን እስከሚይዝበት ድረስ እናደርጋለን ማለት ነው። በዚህ መልኩ እናዘጋጃለን። ቀጣዩንም መጀመሪያ ላይ የካካኦውን ማድረግ እንችላለን፣ ነጩንም ማድረግ እንችላለን። ብቻ ማንኛውንም እናደርግ በቅደም ተከተል ማድረግ ማለት ነው። ለውጥ አይኖረውም። እና በዚህ መልኩ ሁሉንም እናዘጋጃለን። መጨረሻ ላይ ይህን አይነት እናገኛለን። ከዛ በስቲኪኒ ዲዛይን እንሰራለን ማለት ነው ከላዩ ላይ።
ይህም የሆነ የአበባ ዲዛይን ያመጣልናል። በዚህ መልኩ ካዘጋጀን በኋላ ይሄንን እስከ 4 ሰዓት ድረስ ፍሪጅ ካስገባን በኋላ ለገበታ ማቅረብ እንችላለን። ፍሪጅ ውስጥ አድርገን እስከ 5 እስከ 6 ቀን መቆየት ይችላል እና እጅግ በጣም ቆንጆ የሆነ የጣፋጭ አይነት ነው እላችኋለሁ። ከፍሪጅ ሲወጣ ደግሞ ይሄንን ይመስላል። እንደምታዩት በጣም ቆንጆ ነው። ለእይታ ይማርካል። ስትበሉት ደግሞ ልነግራችሁ አልችልም። በጣም ጣፋጭ ነው። በቃ ቀዝቀዝ ያለ ስለሆነ ይመቻል እና በዚህ መልኩ እያዘጋጃችሁ ተጠቀሙ ላለሁኝ የሞከሩት ለልጆች ለእንግዳ ምናምን በቃ በተለይ እሁድ ላይ አሪፍ ነው ላለሁኝ። ስለተከታተላችሁ አመሰግናለሁ። ደህና ሁኑልኝ። Bye bye።